Hi፣ ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ ለጸጉር የሚሆን treatment ይዤ መጥቻለሁ። ወደ ቪዲዮ ከመግባቴ በፊት ቻናሌን subscribe ያላደረጋችሁ subscribe በማድረግ የቲጂ ሀበሻ ቻናል ቤተሰብ እንድትሆኑ ጠይቃለሁ። እንዲሁም የደወል ምልክቱን በመንካት አዳዲስ የምለቃቸው ቪዲዮዎች በፍጥነት ይደርሳችኋል። አሁን ወደ ቪዲዮ ሄዳለሁኝ። እዚህ ጋር እንደምታዩት አንድ የተላጠ ሽንኩርት፣ የተላጠ ዝንጅብልና እንዲሁም olive oil አዘጋጅቻለሁኝ። በመቀጠል በትልልቁ እቆራርጠውና ሁለቱንም እፈጨዋለሁኝ። ያለምንም ውሃ እንዲህ ድቅቅ አድርጌ ፈጭቸዋለሁ። ጎድጓዳ ሳህን ውስጥ በማጥለያ አድርጌ እንደዚህ በደንብ አድርጌ ወደታች በመጫን የሽንኩርቱንና የዝንጅብሉን ጁስ አወጣዋለሁ ማለት ነው። በዚህ መሀል ስለ ሽንኩርት ያለውን ለፀጉራችን ያለውን ጥቅም አንዳንድ ነገር ልንገራችሁ። ሽንኩርት በውስጡ እንደ ቪታሚን ኤ፣ ቪታሚን ሲ እና ፖታሺየም እና ሌሎችንም የያዘ ሲሆን የደም ዝውውራችንን ለማቀላጠፍ ይረዳናል። የፀጉር መበጣጠስን ይቀንስልናል። እንዲሁም ያለ እድሜ የሚመጣ ሽበትን ይከላከልልናል ማለት ነው። ሌላውና ዋነኛው ነገር ደግሞ ፀጉራችን በፍጥነት እንዲያድግ ይረዳናል። እንዲሁም ዝንጅብል የሚነቃቀልና የሳሳ ፀጉርን ለማከሚያና እንዲሁም በውስጡ antibacteria የያዘ ሲሆን ፀጉራችን ላይ ያሉ ፎሮፎሮችን ለማስወገድ ይጠቅመናል ማለት ነው። ጓደኞቼ፣ ዝንጅብልና ሽንኩርት ለፀጉራችን ምን ያህል ጥቅም እንዳለው ከዚህ መረዳት እንችላለን። እና በቤታችን ውስጥ በቀላሉ የምናገኘው ነገር ነው፣ ብንጠቀመው ጥሩ ነው ላለው። አሁን ጁሱን አውጥቼ ጨርሻለሁኝ። Olive oil አንድ የሾርባ ማንኪያ እጨምርበታለሁ። ከዛም እንደዚህ በደንብ አዋህደዋለሁኝ። እንዲህ በደንብ ካዋሃድነው በኋላ በጥጥ ወይንም በ spray በመጠቀም ፀጉራችንን ቆዳ ስርስሩን በመቀባት በደንብ ማሳጅ አድርገን ከ45 ደቂቃ እስከ አንድ ሰዓት ቆይተን መታጠብ እንችላለን። ይሄንን ሁሌ ፀጉራችን ከመታጠባችን በፊት ምንጊዜም ብንጠቀመው ለውጡን በቶሎ እናየዋለን ማለት ነው። ተጠቀሙት፣ እጅግ በጣም ትወዱታላችሁ። በዛሬ ቪዲዮ በዚህ አበቃውኝ። ከወደዳችሁት ቪዲዮውን like አድርጉ፣ እንዲሁም ያላችሁን አስተያየት comment ላይ አስቀምጡልኝ። ለዛሬ በዚህ አበቃው። ሰላም ሁኑ። ለቀጣዩ ቪዲዮ በሰላም ያገናኘን። Bye።